በአሁኑ ወቅት ህዝባዊ መሰረት የያዙና ከተነሱበት ሀገር አልፈው በዓለሙ ሁሉ የተንሰራፉ ስፖርታዊ ውድድሮች መነሻቸው የአንድ አካባቢ ባህል ነው። በእንግሊዝ ምድር የገነነው እግር ኳስ፣ በአሜሪካ የሀብትና የመደብ መገለጫ የሆኑ እንደ ቅርጫት ኳስና ክሪኬት ያሉ ስፖርቶች፣ ወደ ሩቅ ምስራቅ ካቀናንም የጃፓኑ ካራቴና የኮሪያው ቴኳንዶ ሲነሱ ባህላዊ ስፖርት ነበሩ። ኢትዮጵያ በሀገሪቱ የተለመዱ ባህላዊ ስፖርቶችን ማሳደግ የወጣቶችና የባህል ፖሊሲዋ አካል በማድረግ በመስራት ላይ ትገኛለች። ባሳለፍነው ቅዳሜ ጅማሮን ያደረገው 21ኛው የባህል ስፖርቶች ውድድርና 17ኛው የባህል ፌስቲቫል ዛሬም በሶስተኛ ቀን ውሎ የተለያዩ ውድድሮችን አስተናግዷል። ረፋድ ላይ በተደረገ የገና ጨዋታ ውድድር አማራ ክልል ሲዳማ ክልልን 2-0 አሸንፏል።
ዛሬ ያው ቡድናችንም እየሰራ ስለሆነ ሙሉን ከታች ጀምረን እየተነሳን ስለምንመጣ አንድነትም ስላለን በቀላሉ አሸንፈናል። 3 ነጥብ አረጋግጠን ይዘናል። ከምድቡም እንዳለፍን አረጋግጠናል።
ዛሬ ያው የአቅማችን ኃይል ተጫውተናል። ያው training የሰራነውን ኃይል ተጫውተናል። ትንሽ ቢከብዱንም ጥሩ ጨዋታ እንደተጫወትን ነው የሚገምተው።
12 ክልሎችና ሁለት ከተማ መስተዳድሮች በሚሳተፉበት የዘንድሮ የባህል ስፖርት ውድድር መድረኩ የኢትዮጵያን መልከ ብዙ ገጽታ ማስተዋወቅን ያለመ እንደሆነ ተነስቷል። ከባህላዊ ስፖርቶች በርካታ ስብስብ ይዞ የሚቀርበውና የተደራጀ ሕግ ያበጀው የገና ጨዋታ በዘንድሮ ውድድር በሁለት ምድብ የተከፈሉ ስምንት ቡድኖች የሚሳተፉበት ነው።
በ indoor game ላይ ለምሳሌ ቢያንስ ከስምንት ዋንጫ ለመሰለኝ indoor game ላይ፣ ውጫዊ ላይ አራት ነው ምናምን አለን። ከዚያ ውስጥ ሁሉ ተሳትፎ አለበት አማራ ክልል። ያው በገና ጨዋታ አሸናፊ እንደምንሆን ምንም ጥያቄ የለውም። ትናንትና ተጫውተናል። 5-0 አሸንፈን 3 ነጥብ ይዘናል። ዛሬም አሸንፈናል። 6 ነጥብ ይዘን እየመራ ነው ከቡድናችን። ስለዚህ ሁለቱ ቡድን ይወድቃል፣ ሁለቱ ቡድን ኃላፊ ነው። ከሌላ ቡድን የሚመጣውን አሸንፈን ለዋንጫ እንጫወታለን። እንደምናሸንፍ ተስፋ አለኝ።
የኢትዮጵያ የባህል ስፖርቶች ፌዴሬሽን ፕሬዝዳንት ወይዘሮ ህይወት መሐመድ ውድድሩን እንከን የለሽ ለማድረግ የቅድመ ዝግጅት ስራዎች መጠናቀቃቸውና በጥሩ መልኩ በመካሄድ ላይ እንደሚገኝ አንስተዋል።
እስካሁን ያለው ድባቡ ቆንጆ ነው። ጥሩ ፉክክር፣ በጣም ስፖርታዊ ጨዋነት የተሞላበት፣ የእኛነታችን መገለጫ የሆኑ ባህላዊ ጨዋታዎቻችን፣ እሴቶቻችን ትክክልም እውነትም የመቻቻል፣ የአብሮነት፣ የፍቅር እንደሆነ እያሳዩበት ያለው ፕሮግራም ነውና በጣም ደስ ይላል።
የባህል ስፖርትን ማሳደግ ሚናው ቀላል እንዳልሆነ የውድድሩ ተሳታፊዎች ይገልጻሉ። ወዲህ በአሸናፊነት መንፈስ ለስኬት መወዳደር፣ በሌላ ገጽ ደግሞ ማራኪውን የሀገር ገጽታ ማሳየት፣ እርስ በርስ መቀራረብ።
ያው ባህልሽን ታስተዋውቂያለሽ፣ ኢትዮጵያ ኢትዮጵያነትሽን ታስተዋውቂያለሽ። ኢትዮጵያ ማን እንደሆነች ምናምን የማሳያ ስፖርት ነው ይሄ። ስለዚህ ይህ ባለበት ቢቀጥልና ያው ሁሉም ስንገናኝ ኢትዮጵያን የምናውቅበት ስፖርት ስለሆነ ጠነክር ነው ብሎ
ከብሔር ብሔረሰቦች ጋር መተዋወቅ አንድ ጥቅም አለው። ሁለት ደግሞ አገር ያላወቅነውን አገር ብዙ ነገር አይተናል። የልምድ ልውውጥ አለ።
የኢትዮጵያ የባህል ስፖርቶች ፌዴሬሽን በሀገሪቱ የሚገኙ የባህል ስፖርቶችን በማጥናትና ሕግ በማዘጋጀት የውድድር ቁመና እንዲኖራቸው እየሰራ ሲሆን በተጨማሪም በውድድር ላይ የሚገኙትንም በማስተዋወቅ ላይ ይገኛል ተብሏል።
ያሉት የውድድር ሕጎችን ማሻሻል፣ ለጨዋታ ለውድድር ምቹ የማድረግ ስራ፣ እንዲሁም ደግሞ ስፖርቱን በተለያዩ ሀገሮች ተዘውታሪ እንዲሆን ወይም ደግሞ እንዲዘወተርና እንዲወደድ የማስተዋወቅ ስራዎችን እየሰራን ነው። እንዳልኩሽ አሁን የመክፈቻ ፕሮግራም ላይ የተለያዩ የአፍሪካ ሀገራቶችን አምባሳደሮችን ጋብዘናል። ተገኝተዋል፣ አይተውታል። ባህላዊ ጨዋታዎቻችን ምን ይመስላል የሚለውን አሁንም በየውድድሩ እየመጡ እያዩ ነው ያሉት። ስለዚህ የእኛ ባህላዊ ጨዋታዎቻችን ሕግ የወጣላቸው እነዚህ 11ዱ ምን ይመስላሉ የሚሉትን ለተለያዩ የአፍሪካ ሀገሮች እያሳየን ያለ ነው።
አሁን ጥናትና ምርምር እየተደረገባቸው ያሉ ወደ ስፖርቱ ሊመጡ የተቃረቡ አሉ። አሁን እነ ቀስት እነ ሁሩቤ የተባሉት ስፖርቶች በቅርቡ ወደ ስፖርቱ የተቀላቀሉ ናቸው። እንደዚሁ ጥናትና ምርምር ተደርጎባቸው ሕጉ በጣም እርግጠኛ ከተሆነ፣ በገምጋሚዎች ተገምግሞ ካለፈ ይሄ ነገር ወደ ስፖርቱ የሚገባበት የማይገባበት ምንም አይነት ምክንያት የለም።
ዞሮ ማህበረሰቡ አሁን እየገባው ነው። አሁን ግን አሁን ደግሞ ወደዚህ አሁን ቢያንስ ወደ ዓለም አቀፍ ቢሄድ እናንተ ያላችሁን እንትን ብታሳድጉት፣ የሚያሳድገው ማን ነው? እዚህ ፌዴራል ላይ ያሉ አካሎች ናቸው። የስፖርት ቤተሰብ ነው። እና ስለዚህ ይህ ከተጠናከረ ከታች የማይዘምንበት ነገር የለም።
ባህላዊ ስፖርቶች በተሻለ ህዝባዊ መሰረት እንዲኖራቸውና ተዘውታሪ እንዲሆኑ ከዓመታዊ ፌስቲቫል በተጨማሪ በክለብ ደረጃ ቢመሰረቱም አመርቂ ውጤት እንደሚመጣ ተጠቁሟል። የባህል ስፖርት በኩራት የምንገልጸው የማንነታችን አካል፣ የኢትዮጵያዊነት መገለጫ በመሆኑ ይህን ዘርፍ ለማሳደግ ሁሉም የድርሻውን እንዲወጣ ጥሪ ቀርቧል።
ባህል ስፖርት የማንኛችንም የኢትዮጵያውያኖች ሁሉ ኃላፊነት አለብን ስፖርቱን የማሳደግ። ሌሎች ሀገሮችን አይተን ከሆነ እንደነ ቻይና፣ ህንድ፣ ኮሪያ የተለያዩ አሜሪካን እነዚህ ባህላዊ ስፖርቶቻቸውን ከፌዴሬሽኑ ከህዝቡ ጋር ወይም ደግሞ ከመንግስት ጋር በቅንጅት በመስራታቸው ነው እስከ አሁን ላይ በሀገራችንም ጭምር ማለት ነው እንደነ ጁዶ፣ ውሹ፣ ቴኳንዶ የምንላቸው ባህላዊ ጨዋታዎች ናቸው። ማንኛውም ዘመናዊ ስፖርቶች የአንድ ሀገር መነሻው አንድ ሀገር ነውና እነዚህ ሁሉ ስለሰሩበት ነው። ስለዚህ እኛም በጋራ በቅንጅት በመስራት ስፖርቶቻችን ማሳደግ ያስፈልጋል።